በፖርቹጋል ኢቮራ ከተማ የሚገኘው ካቴድራል በሀገሪቷ ካሉት ጥንታዊ የካቶሊክ አብያተ ክርስቲያናት አንዱ ሲሆን በዓለም አቀፉ የቅርስ ጥናትና ጥበቃ ተቋም ዩኔስኮም የተመዘገበ እስከ ዛሬም ድረስ መንፈሳዊ አገልግሎቱን እየሰጠ የሚገኝ ካቴድራል ነው። ውድ በሰላም ካቶሊክ ቴሌቪዥን የቤተ ክርስቲያን ቅኝት ተመልካቾቻችን እንደምን ሰንብታችኋል? በዛሬው ዓለም አቀፍ የቤተ ክርስቲያን ቅኝት ፕሮግራማችን በፖርቹጋል ሀገር ከሚገኙት ጥንታዊ የካቶሊክ ካቴድራሎች አንዱ ስለሆነውና በአገሪቷም በመካከለኛው ዘመን ከነበሩት ትልቁ የሚባለውን የኢቮራ ሊቀ ጳጳስ መቀመጫ የሆነውን የኢቮራ ካቴድራል ልናስቃኛችሁ ወደድን። አብራችሁን ቆዩ። የኢቮራ ካቴድራል የተገነባው የኢቮራ ከተማን በጊዜው ወሯት ከነበረው የአረብ ጦር ፍርሃት አልባው ጄኔራል በሚባል ጦረኛ በፈረንጆቹ 1166 ዓመት ከተማዋን ማስመለስ ከተቻለ በኋላ ነው። የክርስቲያን መሪዎች የኢቮራን ከተማ መልሰው ከተቆጣጠሩ በኋላ ለእመቤታችን ቅድስት ድንግል ማርያም መታሰቢያ ይሁን በማለት ይህን ካቴድራል ማስገንባት ጀመሩ። የመጀመሪያው የኢቮራ ካቴድራል ግንባታ 18 ዓመታትን የወሰደ ሲሆን ከፈረንጆቹ 1186 እስከ 1204 ባለው ጊዜ ውስጥ ተጠናቋል። የኢቮራ ካቴድራል የማስፋፊያ ስራዎችም ከፈረንጆቹ 1280 እስከ 1340 ባሉት 60 ዓመታት ውስጥ ተከናውኗል። የጎቲክ ስነ ህንፃ አሰራር የተንጸባረቀበት የኢቮራ ካቴድራል ታንጾ ከተጨረሰ በኋላ በርካታ ማሻሻያዎች ተደርገውለታል። ከነዚህም መካከል በካቴድራሉ ውስጥ የተሰሩት መተላለፊያዎች በ14ኛው ክፍለ ዘመን ሲሰሩ በ16ኛው ክፍለ ዘመን ማኑኤሊን ተብሎ በሚታወቅ ጥንታዊ የስነ ህንፃ ጥበብ የተሰራ ቤተ ጸሎት እንዲሁም በ18ኛው ክፍለ ዘመን መጀመሪያ አጋማሽ ላይ በባሮክ የስነ ህንፃ ጥበብ የተሰራው ዋና ቤተ ጸሎት ይጠቀሳሉ። ዋናው ቤተ ጸሎት በፈረንጆቹ 1718 እስከ 1746 ባለው ጊዜ ውስጥ የተሰራ ሲሆን ያሰራውም በጊዜው በፖርቹጋል የፀሐይ ንጉሥ በመባል የሚታወቀው ንጉሥ ዮሐንስ አምስተኛ ነው። በኢቮራ ካቴድራል ሶስት ቤተ ጸሎቶች የሚገኙ ሲሆን በአንደኛው ቤተ ጸሎትም በፖርቹጋል ስነ ቁፋሮ አባት በመባል የሚታወቁት የዶሚኒክ ገዳማዊ አንድሬ ዲ ሪሰንዴና ሌሎችም ገዳማውያን መቃብሮች በዚሁ ካቴድራል ይገኛሉ። የኢቮራ ካቴድራል የፊት ገጽታ ከሮዝ ግራናይት ድንጋይ የተሰራ ሲሆን የተለያየ ቅርጽ ያላቸው ሁለቱ ትላልቅ ማማዎችም በ16ኛው ክፍለ ዘመን ነው ተገንብተው የተጠናቀቁት። ከነዚህ ማማዎች አንዱና የመስቀል ቅርጽ ባለው የኢቮራ ካቴድራል ማዕከል ላይ የሚገኘው ማማ በራሱ ላይ አነስ ያሉ ማማዎች የሚገኙበት ሲሆን በእነዚህም ትናንሽ ማማዎች ላይ እነሱን የሚመስሉ ሌላ አነስተኛ ማማዎች ይገኙበታል። በላቲን የመስቀል ቅርጽ በተሰራው የኢቮራ ካቴድራል መስቀለኛ መተላለፊያ በላይ ጉልላቱ ሲገኝ መተላለፊያዎቹም በጠዋት ኮከብና በሚስጥራዊ ሮዝ መስታወቶች ደምቀው ይታያሉ። በፖርቹጋል የሊዝበን ካቴድራል አሰራርን በመከተል እንደተሰራ የሚነገርለት የኢቮራ ካቴድራል በቤተ ክርስቲያኑ ማዕከላዊ ቦታ ላይ በ15ኛው ክፍለ ዘመን የተሰራ ድንግል ማርያም እርጉዝ መሆኗን የሚያመላክት ሐውልት የሚታይ ሲሆን በ16ኛው ክፍለ ዘመን የተሰራ የሊቀ መላኩ ገብርኤል ሐውልትም ከፊት ለፊቷ ይታያል። በካቴድራል ውስጥ ከሚገኙ ሐውልቶች መካከል የኢየሱስ ክርስቶስ ሐዋርያት ሐውልት እንዲሁ ይጠቀሳል። እነዚህ የሐዋርያቱ ሐውልቶች በ14ኛው ክፍለ ዘመን ውስጥ ሲሆን የተሰሩት የታነጹበትም የጎቲክ አሰራር የተሻሉ ከሚባሉት መካከል ነው። በኢቮራ ካቴድራል መግቢያ ላይ የሚገኘው ትልቅ መስታወት በካቴድራሉ የውስጥ ገጽታ ላይ የሚያንጸባርቅ ነው። የኢቮራ ካቴድራል በወቅቱ እንደነበሩት የፖርቹጋል አብያተ ክርስቲያናት የውጭ ክፍሉ ከጦርነት ለመከላከል በሚል የታጠረ ነው። በፖርቹጋል አለንቴጆ ግዛት ኢቮራ ከተማ የታነጸው የኢቮራ ካቴድራል ስማቸው በጥንታዊ የጎቲክ ስነ ህንጻ ስራ ከሚጠቀሱት መካከል አንዱ ሲሆን በአገሪቷም የመካከለኛው ዘመን ከነበሩት ካቴድራሎችም ትልቁ እንደሆነ የሚነገርለት ነው። በካቴድራሉ ተከናውኗል ተብሎ ከሚነሱት ታሪካዊ ክስተቶች መካከል ውቅያኖስ አቆራርጦ ለመጀመሪያ ጊዜ ወደ ህንድ መንገድ እንዳለ ያወቀው ፖርቹጋላዊ አሳሽ ቫስኮ ዳጋማ መርከበኞች ይህንን ጉዞ ከማድረጋቸው በፊት በዚሁ ካቴድራል ተባርከዋል የሚል ይገኛል። ከዚሁ ካቴድራል ታሪካዊ ክስተቶች መካከል በ16ኛው ክፍለ ዘመን መጨረሻ ላይ የኢቮራ ካቴድራል ሊቀ ጳጳስና ለ2 ዓመታት የፖርቹጋል ንጉሥ የነበሩት ካርዲናል ንጉሥ ሄንሪክ ይጠቀሳሉ። ካርዲናል ንጉሥ ሄንሪክ በጊዜው የነበረው የንጉሥ ዮሐንስ ሶስተኛ ወንድም የነበሩ ሲሆን የንጉሥ ዮሐንስ ሶስተኛ የልጅ ልጅ የሶስቱ ንጉሶች ጦርነት በመባል በሚታወቀው ላይ መሞቱን ተከትሎ ለ2 ዓመታት የፖርቹጋል ንጉሥ በመሆን አገልግሏል። ጥንታዊው የኢቮራ ካቴድራል በ16 እና 17ኛው ክፍለ ዘመን የሙዚቃ ትምህርት ቤት ማዕከል በመሆን ያገለገለ ሲሆን በፖርቹጋል የሙዚቃ ታሪክ ውስጥ ተጽዕኖ ፈጣሪ የሚባሉት የሙዚቃ አቀናባሪዎች እንደ ማቲያስ ዲ አራንዳ፣ ማኑኤል ሜንዴዝ እና ተማሪዎቹ የሆኑት ዱርቴ ሎቦና ፊሊፕ ዴ ማጋልሄስ የተገኙበት ነው። የኢቮራ ካቴድራል ሙዚየም ያለው ሲሆን በዚህ ሙዚየሙ በርካታ ታሪካዊና መንፈሳዊ ቅርሶች ይገኙበታል። ከነዚህ መካከል በ17ኛው ክፍለ ዘመን በካቴድራሉ የተቀመጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለበት መስቀል የተወሰደ እንጨት እንዳለበት የሚነገርለት ሲሆን የተቀደሰው እንጨትም በአልማዝ፣ ብር፣ ሩቢ፣ ሰንፔርና ኤመራልድ ማዕድናት ተለብጦ በዚሁ ካቴድራል ሙዚየም ተቀምጧል። በ13ኛው ክፍለ ዘመን ከዝሆን ጥርስ የተሰራውና 12 ኢንች ከፍታ እንዳለ የሚነገርለት የእመቤታችን ቅድስት ማርያም ሐውልት እንዲሁ በሙዚየሙ ይገኛል። ሌላው በኢቮራ ካቴድራል ሙዚየም የሚገኘው የካቴድራሉ ሊቀ ጳጳስና ለ2 ዓመታት የፖርቹጋል ንጉሥ ሆነው ያገለገሉት ካርዲናል ንጉሥ ሄንሪክ በትረ መንግስት ነው። ከዚህም ባሻገር በ17ኛውና 18ኛው ክፍለ ዘመናት የነበሩ በርካታ ቀኖናዊ ጽሑፎችም በዚሁ ካቴድራል ሙዚየም ይገኛሉ። በፖርቹጋል ኢቮራ ከተማ የሚገኙና በመቶዎቹ የሚቆጠሩት ዓመታት ዕድሜ ባለጸጋ የሆነው የኢቮራ ካቴድራል በአገሪቷ ከሚገኙት ጥንታዊ የካቶሊክ አብያተ ክርስቲያናት መካከል አንዱ ከመሆን በተጨማሪ የኢቮራ ሀገረ ስብከት ሊቀ ጳጳሱን መቀመጫ ነው። ካቴድራሉ አሁንም ወደ መቅደሱ ለሚመጡ በርካታ ምዕመናን መንፈሳዊ አገልግሎት እየሰጠ የሚገኝ ሲሆን በዓለም አቀፉ የቅርስ ጥበቃ ጥናትና ምርምር ተቋም ዩኔስኮ በቅርስነት በመመዝገብ የጉብኝት መዳረሻም ነው። ውድ በሰላም ካቶሊክ ቴሌቪዥን የቤተ ክርስቲያን ቅኝት ተመልካቾቻችን፣ በዛሬው ዓለም አቀፍ የቤተ ክርስቲያን ቅኝታችን በፖርቹጋል ቀደምት ከተባሉት የመካከለኛው ዘመን የካቶሊክ አብያተ ክርስቲያናት መካከል አንዱና ትልቁ ስለሆነው ኢየሱስ ክርስቶስ ተሰቅሎበታል ከተባለው ግማደ መስቀሉ ስለሚገኝበትና በዓለም አቀፉ ተቋም ዩኔስኮም በቅርስነት ስለተመዘገበው የኢቮራ ካቴድራል አስቃኘናችሁ። በቀጣይ በሌላ የቤተ ክርስቲያን ቅኝት እስከምንገናኝ ቸር ያቆየን እያልን በዚሁ ተሰናበትን።